ሰጥተን፣ አዎ ስለ እኔ ሞቷል፣ አዎ አንተ ምንም ኃጢአት የለብህም፣ በምድር ላይ መተህ የሰራኸው ስራ በሙሉ ለእኔ ነው፣ እኔ ኃጢአተኛ ነኝ፣ ላልፍ የምችለው በእግዚአብሔር ዘንድ ልታይ የምችለው በአንተ ስራ ብቻ ነው። ስለዚህ ተቀብያለሁ፣ እንደ ግል አዳኜ ተቀብያለሁ ብሎ በሰማይም በሰዎች በምድርም ዘንድ ምልክት ይሆን ዘንድ ከውሃና ከመንፈስ መጠመቅ አለበት። ከውሃና ከመንፈስ መጠመቅ አለበት እያለ የዮሐንስ ወንጌል ምዕራፍ 3 ይነግረናል። ያ የማይሻርና የማይለወጥ መጽሐፍ ቅዱሳዊ ሕግ ነው። ስለዚህ ወገኖች ሆይ ዳግም ተወልዳችኋል ወይ? ከዚህ ይሄን የማይጠፋ እስትንፋስን ተቀብላችኋል። ከሞት በኋላ ሕይወት ይቀጥላል። ሕይወት ለዘላለም ከእግዚአብሔር ጋር ወይም ደግሞ ሕይወት ከሲኦል ጋር አንድ ቀን እንኳን እረፍት በሌለበት የሰይጣን መጫወቻ ሆኖ ዳቢሎስ በኃይል እየተበቀላችሁ።